በጌታ በኢየሱስ ክርስቶስ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እግዚአብሔር አምላክ ቃሉን እንድንሰማ ዛሬም ደግሞ የሱ በጎ ፈቃድ ሆኗልና ስለዚህ እግዚአብሔር እናመሰግናለን። ባለፈው ሳምንት እንድፈወስ ምን አደርግ ዘንድ ይገባኛል በሚል ስለ መለኮታዊ ፈውስ ጥቂት ሀሳቦችን አንስተን ነበረ። ዛሬ ይህንን ትምህርታችን የምንቀጥልበት ጊዜ ይሆናል። ኤርምያስ መጽሐፍ ምዕራፍ 14 ቁጥር 19 ባለፈው ያነበብነው የመጽሐፍ ቅዱስ ክፍል ነው። በውኑ ይሁዳን ፈጽመህ ጥለኸዋልን? ነፍስስ ጽዮንን ጠልታታለችን? ስለምን መታህን? ፈውስስ ስለምን የለንም? ሰላምን በተስፋ ተጠባበቅን፣ መልካምም አልተገኘም። ፈውስን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ ይላል እግዚአብሔር ቃል ነው። ዛሬ ወደ ጥያቄዎቹ በመሄድ የእግዚአብሔርን ቃል ለማየት እንሞክራለን። የእግዚአብሔርን ቃል ላንብብላችሁና አብረን ሁላችንም እንጸልያለን። መዝሙር 103 የእግዚአብሔር ቃል እንደዚህ ይላል ከቁጥር 1 እስከ 5 ቃል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል ብለው እግዚአብሔር ቃል ይናገራልና እዚህ እግዚአብሔር ቃል ውስጥ ምን እናያለን? ደዌሽንም ሁሉ ምን የሚያደርግ? የሚፈውስ። እግዚአብሔር አምላክ እንግዲህ ደዌን ሁሉ የሚፈውስ አምላክ እንደሆነ ነው ዳዊት በመዝሙሩ ላይ የሚነግረን። እግዚአብሔር አምላካችን የተመሰገነ ይሁን። አጭር ጸሎት አብረን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስም ይሁን። ስለሰጠህን ስለዚህ መልካም ጊዜ ተመስገን። ጊዜያችንን የእግዚአብሔርን ቃል በመስማት የእግዚአብሔርን ቃል በማድመጥ እንደሚገባ አድርገን መጠቀም እንድንችል እንድትረዳን እለምንሃለሁ። እኔም ደግሞ ይህንን ሕያው ቃልህን ዛሬ መናገር እችል ዘንድ አንደበቴን እንድትከፍት፣ የእስራኤል ቅዱስ ቃልህን በአንደበቴ በልቤ ላይ እንድታኖር፣ አቤቱ የምናገርበትንም ጸጋ እንድትሰጠኝ እማጸናለሁ። ማንኛውም የጨለማ መንግስት ይፍረስ። ቃልህን እንዳንሰማ የሚገዳደረን ኃይል ሁሉ በስምህ ስልጣን የተመታ ይሁን። እጅግ የሚታገስ ልብ ለቃልህ እንድትሰጠን እንጠይቅሃለን። ስለሰማን ተመስገን። በኢየሱስ ስም አሜን። እንግዲህ እንዳልኳችሁ ባለፈው ሳምንት ያነሳነውን ጥያቄ አንስተን ጥቂት የእግዚአብሔርን ሐሳብ ደግሞ ለማየት እንሞክራለን። ካነሳናቸው ጥያቄዎች መካከል አንዱ የሕመም የበሽታና የደዌ መንስኤው ምንድን ነው የሚለውን ነው። እንግዲህ ባለፈው ሳምንት ያነሳነው በእሱ ዙሪያ ጥቂት ሀሳቦችን ልናገር። ምናልባትም ደግሞ አንዳንድ በዚህ ጥያቄ ዙሪያ ያለውን እንደ እግዚአብሔር ቃል ያለውን እውነት በምናገርበት ጊዜ ሌሎች ያነሳናቸውንም ጥያቄዎች አብሮ በተያያዥነት የሚመልስበትም ሁኔታ እንዳለ እያስተዋልን የእግዚአብሔርን ቃል እንድናደምጥ ጠይቃችኋለሁ። እንግዲህ ሁላችን እንደምናውቀው ደግሞ አዋቂዎችም በጣም አዋቂዎችም ደግሞ እንደሚነግሩን የሕመም የበሽታና የደዌ መነሻው ብዙ እንደሆነ ይነግሩናል። መቼም ያው እንግዲህ በዚህ ዙሪያ ሳይንሱ ብዙ ነገር ነው የሚለው። እንግዲህ መንስኤው ምንድን ነው፣ መነሻው ምንድን ነው፣ ምንጩ ምንድን ነው ለሚለው በጣም ብዙ ነገር ይነግሩናል። ያው አብዛኞቻችን ደግሞ ይህንን እናውቃለን። ምናልባት የሕመም ምንጩ የሕመም መንስኤው ምን ይመስልሃል ብለን እርስ በርሳችን ብንጠያየቅ ወገኖች ሆይ ሁላችን የምንመልሳቸው መልሶች አሉ፣ የምናነሳቸው ነገሮች ይኖራሉ በዚህ ዙሪያ ማለት ነው። ስለዚህ ሕመም፣ በሽታ፣ ደዌ መንስኤ አለው፣ መነሻ አለው እና የእግዚአብሔር ቃል ግን በዚህ ዙሪያ ምን ይላል? ዋናው መነሻ ዋናውን መንስኤ የሚነግረን መጽሐፍ ቅዱሳችን ስለሆነ መጽሐፍ ቅዱሳችን በዚህ ዙሪያ የሚለውን በጥቂቱ ለማንሳት እንሞክራለን። የመጀመሪያው መጽሐፍ ቅዱሳችን የሚያስተምረን ስለ መንስኤው የኃጢአት ውድቀት እንደሆነ ነው የሚነግረን ማለት ነው። ዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 16 ጀምሮ እስከ 19 የእግዚአብሔርን ቃል እንድናነብ ጠይቃችኋለሁ። ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 19 የእግዚአብሔር ቃል እንደዚህ ይላል። ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 19። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወትህ ዘመንም ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህና ብሎ የእግዚአብሔር ቃል ሲናገር እንመለከታለን። እንግዲህ የሕመም የበሽታ ችግር ኃጢአት ከሚያስከትለው ችግር ጋር የተሳሰረ እንደሆነ ከዚህ ከእግዚአብሔር ቃል መረዳት እንችላለን። የኃጢአት ውድቀት መቼም መዘዙ እጅግ በጣም ብዙ ነው። በሰው ልጆች ላይ ያመጣው መዘዝ እስከ ዛሬ ድረስ አለ፣ ከአዳም ውድቀት ጀምሮ ማለት ነው። እና እነዚህ መዘዞች ደግሞ እጅግ በጣም ብዙ ናቸው። ከእነዚህ መዘዞች መካከል አንዱ ደግሞ በሽታ፣ ሕማም፣ ደዌ እንደሆነ ሁላችን ይህንን ማወቅ አለብን። ይህን ያነበብነውን የመጽሐፍ ቅዱስ ክፍላችንን የዘፍጥረት መጽሐፍ ምዕራፍ 3 ስንመለከት አዳምና ሔዋን በኃጢአት በወደቁ ጊዜ መተፋፈሩ፣ ከእግዚአብሔር መደበቁ፣ መካሰሱ፣ ጭንቀቱ፣ ፍርሃቱ፣ ድካሙ፣ እርግማኑ፣ ሞቱ እንደመጣ እንመለከታለን ማለት ነው። ስለዚህ ሕመም ኃጢአት ከሚያስከትለው ችግር ጋር እጅግ በጣም የተዛመደ ነው፣ የተያያዘ ነው፣ የተሳሰረ ሆኖ ነው ማለት ነው የምንመለከተው። ኃጢአት በመንፈሳዊና በአካላዊ ተፈጥሯችን ላይ ጉዳት እንዳደረሰ መጽሐፍ ቅዱሳችን ያስተምረናል። ስለዚህ የችግሩ መንስኤ መንፈሳዊ ነው ማለት እንችላለን። መንፈሳዊ ነው ማለት እንችላለን። ቢሆንም ግን የእግዚአብሔር የቤዛነት ስራ ደግሞ በክርስቶስ ኢየሱስ ለሕመም ፈውስን እንደሰጠ ደግሞ መጽሐፍ ቅዱሳችን ይናገራል። የቤዛነት ስራው ለኃጢአት ይቅርታን አይደል፣ ለሞት ሕይወትን፣ ለሕመም ደግሞ ፈውስን እንደሰጠ መጽሐፍ ቅዱሳችን ይነግረናል። እና ወደ አነበብነው የመጽሐፍ ቅዱስ ክፍል ወደ መዝሙረ ዳዊት መጽሐፍ ምዕራፍ 3 ቁጥር 1 እስከ 5 ድረስ የእግዚአብሔርን ቃል እንደተመለከትነው ደዌሽንም ሁሉ ምን የሚል ይላል? የሚፈውስ ይላል። እግዚአብሔር የተመሰገነ ይሁን። ደዌ ሊኖር ይችላል፣ ሕመም ሊኖር ይችላል፣ በሽታ ሊኖር ይችላል ወገኖች ሆይ። ነገር ግን ደግሞ የሰራዊት ጌታ እግዚአብሔር ሕማምን፣ ደዌ፣ በሽታን ከሰው ልጆች ላይ ያነሳል። ይሄ መጽሐፍ ቅዱሳችን ያስተምራል። ባለፈው እንዳነሳነው በብሉይ ኪዳን ስንመለከት የኤልያስና የኤልሳን አገልግሎት ልናይ እንችላለን። ወደ ወንጌላት ስንመጣ የጌታችን የመድኃኒታችን የኢየሱስ ክርስቶስንና የደቀ መዛሙርቱን አገልግሎት ማጥናት እንችላለን። እንደገና ደግሞ በዚህ ዙሪያ ወገኖች ወደ ጥንቷ ቤተክርስቲያን ስንሄድ በሐዋርያት ሥራ መጽሐፍ ላይ እንደምንመለከተው ደግሞ በነዛ ሐዋርያትና አብረዋቸው በነበሩት አገልጋዮች እግዚአብሔር እንዴት አድርጎ ሰዎችን ይፈውስ እንደነበረ የፈውሱን ብዛት ሁሉ ሳይደብቅ መጽሐፍ ቅዱሳችን በግልጽ ይነግረናል። ሌላው የምንመለከተው በቤተ ክርስቲያን ታሪክ ውስጥ እንኳን እግዚአብሔር በተለያዩ ዘመናት እጅግ በጣም ታላላቅ የፈውስ አገልጋዮችን በማስነሳት ብዙ ሰዎችን ከተለያዩ ሕመሞች፣ ደዌዎች እንደፈወሰ መጽሐፍ ቅዱሳችን ይነግረናል። በዚህም ዘመን ፈውሱ አለ። ነገር ግን ያው እንዳልኳችሁ እንግዲህ ጥቂት ነው፣ ፈውሱ ብዙም አይደለም፣ እምብዛም ነው፣ በጣም ብዙ አይደለም ወገኖች። ስለዚህ እንደሚገባ ይሄ የፈውስ አገልግሎት አሁን ባለችው ቤተክርስቲያን ውስጥ ተገልጦ ደግሞ አንመለከትም። ምናልባት በአንዳንድ ሀገራት አገልጋዮች የምንሰማው ነገር ይኖራል። በእኛም ምድር የምንሰማው ነገር እንደተጠበቀው ነው ማለት ነው። እንደተጠበቀው ነው ማለት ነው። ስለዚህ እግዚአብሔር አምላክ ደዌን በዘመናት መካከል ደዌን ሁሉ ነው የሚለው መጽሐፍ ቅዱሳችን፣ ሁሉ ማንኛውንም አይነት ደዌ የሰራዊት ጌታ እግዚአብሔር ይፈውሳል ብሎ ነው ዳዊት የሚነግረን። ስለዚህ ምን ይላል ዳዊት? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ቅዱስ ስሙን ባርኩ፣ ምስጋናውን አትርሱ። ለምን? እግዚአብሔር ደዌን የሚፈውስ አምላክ ስለሆነ ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። ለነፍሱ ይነግራታል። ደዌሽንም ምን የሚል የሚፈውስ ብሎ ሲናገር እንመለከታለን ማለት ነው። መጽሐፍ ቅዱሳችን እንደሚያስተምረን ጌታ ኢየሱስ ደዌን ያውቃል ወገኖች። ጌታ ኢየሱስ ደዌን ይፈውሳል ማለት ነው። ይፈውሳል። መቼም ፈውስን በተመለከተ የእግዚአብሔር መንግስት ከሆኑት በረከቶች መካከል አንዱ ነው ወገኖች። ለእኔና ለእናንተ የተዘጋጀ ትልቅ ባርኮት እንደሆነ ማወቅ አለብን ማለት ነው። ስለዚህ ምንድን ነው መንስኤው ብንል ስንል ከኃጢአት ውድቀት ጋር የተሳሰረ ነገር እንደሆነ በመጀመሪያ እውቀቱ ሊኖረን ይገባል። ሁለተኛውን ደግሞ ለማንሳት እንሞክር። ምንድን ነው መንስኤው ብለን ስንል ሁለተኛው ወገኖች ሆይ የኃጢአት ልምምድ ነው። የኃጢአት ልምምድ ብለን ስንል በዕብራውያን መጽሐፍ ላይ እንደተጻፈልን በኃጢአት ጸንቶ መኖር። ይሄ በኃጢአት ጸንቶ መኖር የሚለው ሐሳብ ወገኖች፣ አንዳንድ ሰዎች በኃጢአት ጸንተው ይኖራሉ። ይሄ በተገለጠ ኃጢአት፣ በድፍረት ኃጢአት ውስጥ ጸንተው ይኖራሉ። ኃጢአትን እየተለማመዱ ይኖራሉ። እግዚአብሔርን እናውቀዋለን ይላሉ፣ ደግሞ ኃጢአትን እየተለማመዱ ይኖራሉ። እነዚህ የድፍረት ኃጢአቶች ምንድን ናቸው ብለን ልንጠይቅ እንችላለን። ወደ እነሱ እመጣለሁ። ነገር ግን ወገኖች እነዚህ የድፍረትን ኃጢአት የሚለማመዱ ሰዎች ብቻ መኖራቸው ሳይሆን እነሱን ደግሞ የሚተባበሩ ሰዎች አሉ። አንዳንድ ጊዜ ታውቃላችሁ፣ እነዚህ በድፍረት ኃጢአት የሚመላለሱ ሰዎች በደዌ በሚመቱበት፣ በሕመም የሚመቱበት፣ በበሽታ የሚመቱበት ሁኔታ እንዳለ መጽሐፍ ቅዱሳችን ያሳየናል፣ ያመለክተናል። አንዳንድ ጊዜ ግን የሚተባበሩ ሰዎችም ይሄ ቅጣት ይሄ ፍርድ ሊያገኛቸው ይችላል ማለት ነው።
ስለዚህ የሚያደርጉ ብቻ በኃጢአት ጸንተው የሚኖሩ ብቻ ሳይሆኑ ማወቅ ያለብን ነገር የሚተባበሩ አንዳንድ ሰዎች አላችሁ፣ በጣም ኃጢአት ከሚለማመዱ ሰዎች ጋር የምትተባበሩ ማለት ነው። ከክፉ ስራቸው ጋር አትተባበሩ ተብሎ እንደተጻፈ ወገኖች የሚያስከትለው ፍርድ ለእነሱ በሚመጣበት ጊዜ እኛንም ስለሚያገኘን በጣም ፈጥነን ከኃጢአት ልምምድ ፈጥነን ኃጢአትን ከሚለማመዱ ክፉ ሰዎች መራቅ እንዳለብን ላሳስባችሁ እወዳለሁ ማለት ነው። ግን እነዚህ ኃጢአቶች ምንድን ናቸው? የድፍረት ኃጢአቶች የተባሉት ምንድን ናቸው? እንደ እግዚአብሔር ቃል ስንመለከት እነዚህ ኃጢአቶች ግድያ፣ ዝሙት፣ አመንዝራነት፣ ክህደት፣ እርኩሰት፣ ግብረ ሰዶማዊነት፣ ሌብነት፣ ጭካኔ እነዚህም የመሳሰሉ ሁሉ ናቸው የድፍረት ኃጢአት የሚባሉት ማለት ነው። የድፍረት ኃጢአት ብዙ ሰዎች በእነዚህ ኃጢአቶች ውስጥ ጸንተው ይኖራሉ፣ ይመላለሳሉ። በቃ አንዳንድ ጊዜ አማኞችም ሊሆኑ ይችላሉ፣ አገልጋዮችም ልንሆን እንችላለን፣ የቤተክርስቲያን መሪዎችም ልንሆን እንችላለን። ብዙ በእግዚአብሔር ቤትም የቆየን ሰዎች ልንሆን እንችላለን። እነዚህን ኃጢአቶች እየተለማመድን እንኖራለን። ወገኖቹ አንድ እውነት ልንገራችሁ፣ እግዚአብሔር እየታገሳችሁ ልክ በራእይ መጽሐፍ ላይ እንደተጻፈ ኤልዛቤልን እየታገሳት እንደነበረ እንደዚሁ እግዚአብሔር እየታገሳችሁ ጊዜ እየሰጣችሁ ነው እንድትመለሱ ማለት ነው። ከዚህ ኃጢአት ውስጥ እንድትወጡ ማለት ነው። እና እንዲህ ያሉ ኃጢአቶች ለብዙ አይነት አደጋዎች ያጋልጣሉ። ከሚያጋልጡን አደጋዎች መካከል መጽሐፍ ቅዱሳችን እንደሚያስተምረን ደዌ፣ በሽታና ሕመም አንዱ ነው። አንዳንድ አማኞች ሌሎችም ሰዎች በድፍረት ኃጢአት እየተመላለሱ ለምንድን ነው የምታመመው ይላሉ። እንደዚህ አይነት ጥያቄ ሲጀመር መጠየቅ የለብንም። ለምን እታመማለሁ? ለምንድን ነው የሚያመኝ? እና ችግራቸውን አይረዱትም ወገኖች። አንዳንድ ጊዜ የህመማችን cause፣ የህመማችን ምክንያቱ፣ ምንጩ፣ መንስኤው ወገኖች የኃጢአት ልምምድ ሊሆን ይችላል። ስለዚህ ችግራችን ፈጥነን መረዳት አለብን። እንዲህ በሚሆንበት ጊዜ ህመማችን ሲበረታና ሲጸና በላያችን ላይ እግዚአብሔርን መጠየቅ ያስፈልጋል። ጌታ ሆይ ለምንድን ነው የምታመመው ብለን መጠየቅ አለብን። እግዚአብሔር ደግሞ መልሱን ይነግረናል። አይኖቻችን ይከፍታል፣ የት ጋር እንዳለን ያሳየናል ማለት ነው። የእግዚአብሔር ቃል ሲናገር የአንዳንዶች ሰዎች ኃጢአት የተገለጠ ነው፣ ፍርድንም ያመለክታል፣ ሌሎችን ግን ይከተላቸዋል። እንዲሁም ደግሞ መልካም ስራ ምን ያደረገ ነው ይላል፣ የተገለጠ ነው ብሎ መጽሐፍ ቅዱሳችን ይናገራል። ለምሳሌ በቆሮንቶስ ቤተ ክርስቲያን ውስጥ የአባቱን ሚስት ያገባ ሰው እንደነበረ መጽሐፍ ቅዱሳችን ይናገራል። ይሄ መጽሐፍ ሲናገር በዓለም እንኳን የሌለ ኃጢአት ነው። ይሄ በዓለም ያልነበረ ኃጢአት በእግዚአብሔር ቤት ውስጥ ኖረው እንኳን እንመለከታለን። የሚያሳዝነው ነገር ግን በዛን ዘመን የነበረች ያቺ ቤተ ክርስቲያን ይህን ኃጢአት የሚሰራውን ሰውና ኃጢአቱን ችላ ብላ መኖሯ በጣም የሚያሳዝነው። አንድም ጳውሎስን በመልእክቱ ላይ እንደምንመለከተው ያሳዝነው አንደኛው እውነት ይሄ ነበር። ወገኖች እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎች አሉ። በተገለጠ ኃጢአት ውስጥ የሚኖሩ እጅግ በጣም ለመስማት የሚዘገንን ለመናገር የሚዘገንን አይነት ኃጢአት አንዳንድ ጊዜ በቤተ ክርስቲያን ውስጥ ይሰማል። በቤተ ክርስቲያን ውስጥ ይሰማል ወገኖች፣ ይሄ ከባድ ነው በጣም። ስለዚህ ይሄ የድፍረት ኃጢአት ሰዎች ተሰውረው የሚሰሩት ማለት ነው። ለእግዚአብሔር ስውር አይደለም፣ ለእግዚአብሔር ድብቅ አይደለም። በእግዚአብሔር ዘንድ አንድም ስውር ነገር የለም ወገኖች። እግዚአብሔር ሁሉን ይመለከታል፣ ሁሉን ያህል የምናደርገው የምንሰራው ነገር በሙሉ ይመለከታል የሰራዊት ጌታ እግዚአብሔር። እማያይ ይመስለናል አንዳንድ ጊዜ እና ሰይጣንም ያታልለናል ወገኖች። ብዙ ሰዎች ወደ ኃጢአት ልምምድ ውስጥ የሚገቡት በሰይጣን መታለል ምክንያት ይላል የዕብራውያን መጽሐፍ። በሰይጣን መታለል ምክንያት ብዙ ሰዎች በኃጢአት ጸንተው የሚኖሩበት ሁኔታ እንዳለ ማወቅ አለብን ማለት ነው። የድፍረት ኃጢአት ሰዎች በድብቅ ሰዎች በጨለማ ቢሰሩትም ተሰውሮ የማይቀር ተሰውሮ አይቀርም ወገኖች። የድፍረት ኃጢአት በፍጹም ተሰውሮ አይቀርም። ዳዊት በስውር የሰራው ኃጢአት ነበር። ያም የዝሙት ኃጢአት ይባላል። በቤርሳቤ ላይ ነው ይህን ዝሙት የፈጸመው። ባል አላት እቺ ሴት፣ ባሏ ኦርዮን ይባላል። ነገር ግን መጨረሻ ላይ ከእሷ ጋር ከተኛ እሷ እንዳረገዘች ባወቀ ጊዜ በቀጥታ ደግሞ ባሏን ወገኖች ወደ ዝርዝር ታሪክ ውስጥ ባልገባ መጨረሻ ላይ እንዳስገደለው እናያለን። እንደዚህ አይነት የድፍረት ኃጢአት መዘዙ በጣም ብዙ ነው ወገኖች። አንዴ በድፍረት ኃጢአት ተመላልሳችሁ ቢያቆም እጅግ መልካም ነበር። ነገር ግን መዘዙ ብዙ ነው። ዳዊት በዝሙት ኃጢአት ላይ አልቆመም። ይሄ የድፍረት ኃጢአት ነው። ነገር ግን ነፍስ ወደ መግደል መጣ። በኋላም ደግሞ የሰውየው ሚስት እንደቀማ መጽሐፍ ቅዱሳችን ይናገራል። መዘዙ በጣም ብዙ ነው ወገኖች። በጣም አንዱ መዘዝ ታዲያ በሽታ ነው፣ ደዌ ነው፣ ሕማም ነው። በቃ የሚያስከትልብን ይሄ ነው። እና ስለዚህ በእግዚአብሔር ቃል ውስጥ እንመለከታለን እነዚህን ሁኔታዎች። በድፍረት ኃጢአት የሚመላለስ አማኝ ራሱን በብዙ አይነት ስቃይ እንደሚወጋ ማወቅ አለበት። እና ከእነዚህም ስቃዮች መካከል አንዱ ደግሞ በሽታ ነው። አንዱ ደዌ ነው ወገኖች። ይሰቃያል። ይህ ሰው በብዙ ስቃይ ራሱን ይወጋል። በተለይም በጌታችን በኢየሱስ ክርስቶስ ካመንን በኋላ ከዳንን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ከተቀበልን በኋላ በእንደዚህ አይነት ኃጢአት የምንመላለስ ሰዎች ወገኖች ላስጠነቅቃችሁና ላሳስባችሁ እወዳለሁ። ፈጥነን ብንመለስ እጅግ በጣም መልካም ነው። ከእግዚአብሔር ዘንድ ጸጋን ብንለምን፣ ፈጥነን በንስሐ ጸሎት ወደ ሰራዊት ጌታ ወደ እግዚአብሔር ብንመለስ እጅግ መልካም ይሆናል። ካልሆነ ግን ለብዙ ስቃይ እንዳረጋለን። ከስቃዩ መካከል አንዱ የደዌ አልጋ ነው። ወገኖች በድፍረት የኃጢአት ልምምድ ይመላለሱ የነበሩ ሰዎችን እስቲ ከመጽሐፍ ቅዱስ ለመመልከት እንሞክር። እንደ ማስረጃ አድርጌ ላቅርብላችሁ። የመጀመሪያው መጽሐፍ ቅዱሳችን የሚነግረን ኢዮራም የሚባል አንድ ንጉሥ ነበር። ከእስራኤል ነገስታት መካከል የነበረ፣ ማለት ከ10ሩ የእስራኤል ነገድ መካከል የነበረ ንጉሥ ነው ይሄ ሰው። በሁለተኛ ዜና መጽሐፍ ምዕራፍ 21 ቁጥር 12 እስከ 19 ድረስ የእግዚአብሔርን ቃል ስናነብ ይህንን ንጉሥ እናገኛለን። የኢዮራም የድፍረት ኃጢአት ምን ነበረ ብለን ስንል በእግዚአብሔር ቃል ውስጥ የመጀመሪያው አመፃ ነው። አመፀኛ ሰው ነበር ይሄ ሰው። በእግዚአብሔር ላይ የሚያምፅ ሰው ነበር። እግዚአብሔርን ደግሞ የተወ ሰው ነበር። እግዚአብሔርን ትቶ ወገኖች ያመነዝር የነበረ ሰው ነው። ያመነዝር እንደነበረ መጽሐፍ ቅዱሳችን በዚህ ዙሪያ የሚያስተምረን ምንድን ነው? ከእግዚአብሔር ውጭ ሌሎች አማልክቶችን ያመልክ ነበር። ስለዚህም አመነዘረ ይባላል። ከእግዚአብሔር ውጭ ሌላ አማልክት የሚያመልክ ሰው በሰራዊት ጌታ በእግዚአብሔር ፊት እንደ አመንዝራ ነው የሚታየው እና እግዚአብሔርን ፈጽሞ የተወ፣ በማመንዘር ኃጢአት የተያዘ፣ የባዕድ አምልኮን ያመልክ የነበረ፣ ሌሎች ደግሞ እንዲያመነዝሩ፣ ሌሎች ደግሞ ከእግዚአብሔር ውጭ ሌሎች አማልክትን እንዲያመልኩ እንኳን ያደረገ ያሳተ ሰው እንደነበረ በመጽሐፍ ቅዱሳችን ውስጥ እንመለከታለን። ሌላው ወንድሞቹን እንኳን ከሱ የሚሻሉትን ወንድሞቹን ያስገደለ ሰው እንደነበረ እናያለን። እና ይሄ ሰው ጣዖት አምላኪ ነው። ይሄ ሰው አመፀኛ ሰው ነው። ይሄ ሰው ነፍሰ ገዳይ ሰው ነው። ይሄ ሰው ሌሎችን የሚያስት እንዲያመነዝሩ የሚያደርግ የነበረ ንጉሥ እንደነበረ በመጽሐፍ ቅዱሳችን ውስጥ እናያለን ማለት ነው። ስለዚህ ይሄ ሰው በድፍረት ኃጢአት ይመላለስ የነበረ ንጉሥ እንደነበረ እናያለን። እግዚአብሔርን እያወቀ በድፍረት ኃጢአት ግን ይመላለስ ነበር። አባቶቹ እግዚአብሔርን ያውቃሉ፣ እሱም እግዚአብሔርን ያውቃል። ነገር ግን በድፍረት ኃጢአት የተያዘ እጅግ በጣም ደፋር የነበረ እንደነበረ እናያለን። እና ይከተል የነበረው መጽሐፍ ቅዱሳችን እንደሚናገር የአክዓብን መንገድ እንደነበረ እናያለን። አክዓብ በእስራኤል ነገስታት ውስጥ እጅግ በጣም ክፉ የነበረ ንጉሥ እንደነበረ መጽሐፍ ቅዱሳችን ይናገራል። ከዚህ የተነሳ ከነቢዩ ኤልያስ የመጣለት መልእክት ነበር። መልእክቱ የመጣው ወገኖች በቀጥታ ሳይሆን በደብዳቤ መልክ፣ በጽሁፍ መልክ ነው ወደዚህ ንጉሥ እንደመጣለት መጽሐፍ ቅዱሳችን የሚናገረው። እና መልእክቱ ምን ይላል ብለን ስንል በኢዮሳፍጥና በአሳ መንገድ አልሄድክም ይላል። እነዚህ ኢዮሳፍጥና አሳ የተባሉት የይሁዳ ነገስታት የነበሩ፣ የሁለቱ ነገዶች ነገስታት የነበሩ ናቸው። እና በጣም እግዚአብሔርን እየፈሩ የኖሩ ነገስታቶች ናቸው እነዚህ ነገስታቶች። እና በእስራኤል ነገስታት መንገድ ሄዳል። የእስራኤል ነገስታት ደግሞ ከኢዮሳፍጥና ከአሳ በተቃራኒ በክፉ መንገድ የሚሄዱ ሰዎች እንደነበሩ እናያለን። እና እንደ አክዓብ ሕዝቡን እንዲያመነዝሩ አድርገሃል ሲል እንመለከታለን። እና የአክዓብን መንገድ እንደተከተለ ደግሞ እናያለን። አክዓብ ከእስራኤል ነገስታት መካከል ክፉ ንጉሥ የነበረ ነው። ከአንተ የሚሻሉትን ደግሞ ወንድሞችህን ምን ብለሃል ይላል፣ ገድለሃል ይላል። ከሱ የሚሻሉትን ሰዎች ማያከርም የማያሰነብት ሰው እንደነበረ፣ ገዳይ እንደነበረ እንመለከታለን። ስለዚህ በዛ መልእክት ውስጥ፣ በዛ ጽሑፍ ውስጥ ፍርዱ ምን ይላል? ሁለት ፍርድ አለው ወገኖች፣ ሁለት ፍርድ። አንዱ ፍርድ እንዲህ የሚል ነው፣ ያለህን ሁሉ በመቅሰፍት እመታለሁ። የድፍረት ኃጢአት ወገኖች መቅሰፍት ወደ ህይወታችን፣ መቅሰፍት ወደ ቤታችን እንዲገባ ያደርጋል ማለት ነው። ያለህን በሙሉ እመታለሁ አለ እግዚአብሔር በነቢዩ። በሁለተኛ ደረጃ በደዌ እመታለሁ አለ። የድፍረት ኃጢአት የሚያስከትለውን መዘዝ ልትመለከቱ ትችላላችሁ። አንዱ መዘዝ እንግዲህ በሽታ ነው፣ ደዌ ነው ማለት ነው። ደዌ ማለት የማይድን በሽታ ማለት ነው። የማይድን፣ እግዚአብሔር ካልራራ፣ እግዚአብሔር ካላዘንልን፣ እግዚአብሔር ካልፈወሰን በስተቀረ ምናልባት ሊያቆየን ይችላል፣ ግን አይድንም፣ ይገለናል ማለት ነው። ጠብቆ ቀኑን የሚገድል በሽታ ነው። እና ምንድን ነው በሽታው፣ ምንድን ነው ደዌ ብለን ስንል በመልእክት ውስጥ ኤልያስ እንደጻፈው በክፉ እየባሰ በሚሄድ የአንጀት በሽታ መታመም ነው። እግዚአብሔር በደዌ እመታለሁ ሲል እየባሰ በሚሄድ የአንጀት በሽታ እመታለሁ አለው ነው የሚለው የእግዚአብሔርን ቃል በምናጠናበት ጊዜ። ስለዚህ ተመልከቱ፣ በድፍረት የኃጢአት ልምምድ ይመላለሱ ከነበሩ ሰዎች መካከል አንዱ ይሄ ንጉሥ ነው፣ ኢዮራም ይባላል። ሁለተኛው ጊያዝ የሚባል ሰው ነው። ሁለተኛ ነገሥት መጽሐፍ ምዕራፍ 5 ቁጥር 27 የእግዚአብሔርን ቃል ማንበብ እንችላለን። ይህ ጊያዝ ደግሞ የኤልሳ አገልጋይ የነበረ ሰው ነው። ታውቃላችሁ፣ ንዕማን የሚባለው ያ ጀነራል፣ የሶሪያው ጀነራል ከተፈወሰ በኋላ ኤልሳ አሰናብቶት ፈውሱን ተቀብሎ ድኖ እግዚአብሔርን እያከበረ እግዚአብሔርን እያመለከ ወደ ሀገሩ እየተመለሰ ሳለ ጊያዝ ተከትሎ ስለምን አልተቀበለውም አንዳች ገንዘብ፣ ወርቅ ስለምን አልተቀበለውም ብሎ እንደተከተለው መጽሐፍ ቅዱሳችን ይናገራል። እና ተከትሎ አንደኛ በእግዚአብሔር ስም፣ ሁለተኛ በኤልሳ ስም፣ በእግዚአብሔር ስም ምሎ በኤልሳ ስም አታሎ ከዚህ ጀነራል እጅ እንደወሰደ ብዙ ሀብት መጽሐፍ ቅዱሳችን ይነግረናል። ከዚህ የተነሳ ወገኖች ሆይ ተመልሶ በመጣ ጊዜ ከኤልሳ ጋር ተገናኙ እና ኤልሳ የት ነበር ካለው እንደገና ኤልሳን ዋሸ። ጀነራሉን ዋሽቶታል፣ የትም አልሄድኩም አለ። እንደገና ደግሞ ኤልሳን ሲዋሽ ትመለከታላችሁ ማለት ነው። ይህ ሰው በውሸት የተመታ ሰው ነበር። ይህ ሰው በድፍረት ኃጢአት የተያዘ ሰው ነበር። ስለዚህ ፍርዱ ምን ነበር ለዚህ ሰው ብላችሁ ስትሉ፣ ለዚህ ሰው ላታለለበት ማታለል፣ ለሰረቀው ስርቆት፣ ለሌብነቱ የተሰጠው ፍርድ በንዕማን ላይ የነበረው ለምጥ ባንተና በዘር ላይ ለዘላለም ይሁን። ይሄ ሰው እንግዲህ ወገኖች መጽሐፍ ቅዱሳችን እንደሚነግረን በለምጥ በሽታ እንደተመታ እናያለን። እና ይሄ የድፍረት ኃጢአቱ ወደ እሱ ብቻ ሳይሆን ወደ ዘሩም ወደ ትውልዱም እንኳን እንደተላለፈ እንመለከታለን። አንዳንድ ጊዜ እንደዚያ ያለ የድፍረት ኃጢአት እኛ ጋር ብቻ አይቆምም። ቤታችን ይነካል፣ ስራችን ይነካል፣ አገልግሎታችን ይነካል፣ ትውልዳችን ዘራችንንም እንኳን ሊነካ እንደሚችል ይሄ እግዚአብሔር ቃል ያመለክታል ማለት ነው። መዘዙ እጅግ በጣም ብዙ ነው ወገኖች፣ ብዙ ነው። እና ለግያዝ ገንዘብ ወዳድነቱ ያመጣበት ጣጣ እንደነበረ እንመለከታለን ማለት ነው። ሌላው በሶስተኛ ደረጃ ኤልዛቤልና ከእርሷ ጋር የሚያመነዝሩ አገልጋዮችን እናያለን። የራእይ መጽሐፍ ምዕራፍ 2 ቁጥር 20 በአዲስ ኪዳን መጽሐፍ ስንመለከት መቼም ኤልዛቤል ያው በስም መጠቀሷን ስንመለከት መቼም የታወቀች ሴት እንደሆነች ልናስብ እንችላለን። ብዙ ስለዚህ ሴት የሚባል ነገር ቢኖርም በአጭሩ ግን ከእግዚአብሔር ቃል አንጻር ብቻ ትንሽ ነገር ልንገራችሁ። እቺ ሴት ነብይ ነኝ ትላለች። እግዚአብሔር ነብይ ነሽ ብሏታል ወይ ነው ትልቁ ጥያቄ። ቤተ ክርስቲያንስ ይቺን ሴት ለነብይነቷ እውቅና ሰጥታለች ወይ? እሷ ግን በራሷ ነብይ ነኝ ትላለች። ዛሬም በጣም ብዙ ሰዎች በራሳቸው ብድግ ብለው እግዚአብሔር ሳይላቸው ቤተክርስቲያን እውቅና ሳትሰጣቸው ነብይ ነኝ እንደሚሉት ማለት ነው። እና ብዙዎች አሁን በኤልዛቤል መንፈስ ውስጥ እንዳሉ በዚህ የእግዚአብሔር ቃል ልንረዳ እንችላለን። ነብይ ነኝ ትላለች፣ እግዚአብሔር ግን አላላትም። ቤተ ክርስቲያንም ደግሞ ይቺን ሴት ያለቻት አይመስለኝም። ተመልከቱ፣ ይቺ ሴት የእግዚአብሔርን ባሮች እንዲሴስኑ የምታደርግ ነው። እንዲሴስኑ የምታደርጋቸው በትምህርቷ ነው። እወቁ፣ በትምህርቷ ነው። ሴሰኛ የሚያደርጉ ትምህርቶች አሉ ማለት ነው። በእኔና በእናንተም ዘመን እንደዚህ ያሉ ትምህርቶች የተገለጡ ናቸው። ሴሰኛ የሚያደርጉ ትምህርቶች አሉ። እና ወደ ቤተ ክርስቲያን መለስ ብለን በምንመለከትበት ጊዜ በዛን ዘመን የነበረችው ያቺ ቤተ ክርስቲያን ግን ይቺን ነብይ ነኝ የምትለዋን ሕዝቡን እንዲሴስን የእግዚአብሔርን ባሮች እንዲሴስኑ የምታደርገውን ይችን አገልጋይ ግን ችላ ማለታቸው ደግሞ እጅግ በጣም የሚገርም ነው። ልክ እንደ ቆሮንቶስ ቤተ ክርስቲያን የአባቱን ሚስት ያገባውን ሰው ችላ እንዳሉት ይችንም ነብይ ነኝ የምትለዋን የእግዚአብሔርን አገልጋዮች እንዲሴስኑ የምታደርገዋን ሴት ቤተክርስቲያን ችላ ብላት እንደነበረ እናያለን። ስለዚህም የጌታ መንፈስ ቤተክርስቲያንንም ሲወቅሳት ነው የምንመለከተው ማለት ነው። ሲወቅሳት ነው። እግዚአብሔር ችላ ከማለት በጣም አድርጎ ይጠብቃል። እና ለጣዖት የተሰዋውን እንዲበሉ የምታስተምር ናት እቺ ሴት። እና ንስሐ ደግሞ የመግባት ልብ የላትም ወገኖች፣ የንስሐ ልብ የሌላት ንስሐ ለመግባት ፈቃደኛ ያልሆነች ሴት እንደነበረች እግዚአብሔር እንደውም የንስሐ ጊዜ ሰጣት ነው። የንስሐ ጊዜ ለእሷና አብረዋት ለነበሩት እንዲሴስኑ ላደረገቻቸው አገልጋዮች የንስሐ ጊዜ ሰጥቷቸው ነበር። ዛሬም ለብዙ አገልጋዮች እግዚአብሔር አምላክ ከሴሰኝነታቸው እንዲመለሱ የንስሐ ጊዜ ይሰጣቸዋል። ነገር ግን የንስሐውን ጊዜ ነቅተው ሊጠቀሙበት ይገባል። የንስሐውን ጊዜ ካልተጠቀሙበት፣ የንስሐ ልብ ከሌላቸው፣ ንስሐ ለመግባት ፈቃደኛ የማይሆኑ ከሆነ ቀጥሎ የሚመጣው ነገር የእግዚአብሔር ፍርድ ነው። ፍርዱም የደዌ አልጋ ሊሆን ይችላል ማለት ነው። ምን ነበረ በኤልዛቤል ላይ የደረሰው ፍርድ ብለን ስንል አንደኛ በአልጋ ላይ እጥላታለሁ የሚል ነው። ይህ በአልጋ ላይ እጥላታለሁ ማለት የመከራ ወይንም የደዌ አልጋ ማለት ነው። ደዌ ወይ አትድኑ ወይ አትሞቱ፣ በቃ ሞትን እንኳን ፈልጋችሁ ማታገኙበት አይነት እመም ማለት ነው። እመም ማለት ነው። እና የደዌ አልጋ ላይ የመከራ አልጋ ላይ ምን እላታለሁ? እጥላታለሁ። በምን አይነት ደዌ ሊመታት እንዳለ እንደ ግያዝም ሆነ እንደ ዮራም አልተገለጠም። የዮራም ታውቃላችሁ በከፍተኛ የአንጀት ህመም ነው። ግያዝን ሲመታው በለምጽ ነው። ይቺ ሴት ግን ደዌው አልተገለጠም፣ ግን የደዌ አልጋ ላይ ጥላታለሁ፣ የመከራ አልጋ ላይ ጥላታለሁ ሲል እናያለን። በሁለተኛ ደረጃ አብረዋት የሚያመነዝሩት አያችሁ፣ በታላቅ መከራ ምን እላቸዋለሁ? እጥላቸዋለሁ እግዚአብሔር አብረዋት የሚያመነዝሩት። ስለዚህ አንዳንድ ሰዎች ታውቃላችሁ በእንደነዚህ አይነት ሴሰኛ አስተማሪዎች በትምህርታቸው በነሱ ልምምድ የሚወሰዱ በነሱ አሰራር የሚወሰዱ ሰዎች አሉ። አንዳንድ ጊዜ ፍርዱ ወደ እነሱ በሚመጣበት ጊዜ እነዚህ ተከታዮቻቸውንም አብሮ ያገኛቸዋል ማለት ነው። እጅግ በጣም ከባድ ነው። ቀላል ነገር እንዳይመስላችሁ፣ ቀላል ነገር እንዳይመስላችሁ። እነሱንም ደግሞ በመከራ እጥላቸዋለሁ፣ በታላቅ መከራ ይላል።
ኤልዛቤልም በደዌ አልጋ ላይ እነሱንስ በታላቅ መከራ። ይህ ታላቅ መከራ ምን ይሆን? ምናልባት ደዌ ሊሆን ይችላል፣ በሽታ ሊሆን ይችላል፣ ሕማም ሊሆን ይችላል፣ ስቃይ ሊሆን ይችላል። ወገኖች አናቅም። በሶስተኛ ደረጃ ግን እንደዚህ ያለ ፍርዱ ልጆቿን በሞት እቀጣለሁ አለ፣ ገላለሁ አለ እግዚአብሔር። ስለዚህ እንደዚህ አይነት የድፍረት ኃጢአት ለሞትም ሊዳርግ ይችላል። የሞትን ቅጣት እንኳን ሊያስከትል ይችላል። ስለዚህ እንደ ቀላል ነገር አድርገን ማየት የለብንም እና ደዌ በድፍረት ኃጢአት ለሚመላለሱ ሰዎች የኃጢአት ቅጣት ተደርጎ እንመለከታለን ማለት ነው በእግዚአብሔር ቃል። አራተኛና የመጨረሻ የቆሮንቶስ ቤተክርስቲያን አንዳንድ ምዕመናን ማለት ነው እና የእግዚአብሔርን ቤት ስለተዳፈሩ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ከ29 እስከ 30 የእግዚአብሔርን ቤት ስርዓት ስለተዳፈሩ በተለይ ከጌታ እራት ጋር ተያይዞ ይህንን የእግዚአብሔር ቤት መለኮታዊ የሆነ ስርዓት ይህንን የእግዚአብሔርን ድንጋጌ እጅግ በጣም ተዳፍረውት እንደነበረ መጽሐፉን ስናነብ እንመለከታለን። ተዳፍረውት ነበር። በጣም ስርዓት አልበኛ ሆነው ነበር። ወገኖቹ እግዚአብሔርን ፈጽሞ አይፈሩትም። ለቤተ ክርስቲያንም ክብር አልነበራቸውም፣ ለስርዓቱም ክብር አልነበራቸውም እና የነበረውን በዛን ጊዜ የነበረውን ድፍረታቸው አንድ በአንድ በቆሮንቶስ መልእክት ውስጥ ተጽፎ እንመለከታለን በምዕራፍ 11 ላይ። ይሁንና ግን እግዚአብሔር አምላክ ለዚህ ድፍረታቸው፣ ለዚህ ኃጢአታቸው፣ ለዚህ ልምምዳቸው እግዚአብሔር የሰጠው ምላሽ ምን ነበረ ብለን ስንል የብዙዎች መድከምና መታመም፣ ብዙዎች ደከሙ፣ ብዙዎችም ታመሙ ይላል። የሰጠው ምላሽ ፍርዱ ምን ነበረ ብለን ስንል መታመም ነበረ፣ ድካም ነበረ ወገኖች። አንዳንዶች ደግሞ አንቀላፉ ይላል። ስለዚህ ማንቀላፋት ማለት መሞት ማለት ነው። አንዳንዶችም ሞተው እንደነበረ እንመለከታለን ማለት። ስለዚህ ይሄ በብሉይ ኪዳን የምናየው ብቻ አይደለም፣ በአዲስ ኪዳን የምናየው። እንግዲህ ዛሬ እኔ የነገርኳችሁ የድፍረትን ኃጢአት በተመለከተ ወገኖች የነገርኳችሁ ከብሉይ ኪዳን ሁለት ሰዎችን ከአዲስ ኪዳን ሁለት ሰዎችን አንስቼ ነው ያየነው ማለት ነው። ስለዚህ ይህን ሁሉ ቅጣት እግዚአብሔር አምላክ በሚያደርግበት ጊዜ ሌሎች በቤተ ክርስቲያን ውስጥ ያሉ ምዕመናን፣ አገልጋዮች፣ መሪዎች እግዚአብሔርን ፈርተው እግዚአብሔርን አክብረው እንዲኖሩ ነው። አያቸው አንዳንድ ጊዜ መቀጣጫ ይሆናሉ እነዚህ በድፍረት ኃጢአት የሚመላለሱ ሰዎች። ሌሎቻችን እግዚአብሔርን ፈርተንና አክብረን ምን እንድንል እንድንኖር ንስሐ እንድንገባ ወደ ሰራዊት ጌታ ወደ እግዚአብሔርም ደግሞ እንድንመለስ እግዚአብሔርንም ደግሞ ምን እንዳንለው እንዳንዳፈረው ማለት ነው። እንዳንዳፈረው ማለት ነው። ስለዚህ ሁለተኛው መንስኤ ወገኖች መጽሐፍ ቅዱሳችን እንደሚያስተምረን ሁለተኛው መንስኤ የኃጢአት ልምምድ የድፍረት ኃጢአት ልምምድ እንደሆነ ማወቅ አለብን። ሶስተኛው የሰይጣን ውጊያ ነው። ይህን በአጭሩ ተናግሬ እንጨርሳለን። ሶስተኛው የሰይጣን ውጊያ ነው። ሰይጣንም ከእግዚአብሔር ፊት ወጣ ይላል የኢዮብ መጽሐፍ 2:7 ላይ ሲናገር፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል ምን አደረገው ይላል? መታው ይላል። መታው ይላል። አንዳንድ ጊዜ የጠላት የዲያብሎስ ውጊያ ሆኖ ደግሞ እንመለከታለን። ይሄ ውጊያው ወገኖች ስውር ሊሆን ይችላል፣ ግልጥ ሊሆን ይችላል። የኢዮብ ሕመሙ ክፉ ቁስል እንደነበረ እናያለን። ሲመታው የመታው ከራስ ፀጉሩ ጀምሮ እስከ እግር ጥፍሩ ነው። እግዚአብሔር ፈቅዶለታል። እንግዲህ ተሳስቷል ብለን ልንል አንችልም። የሰራዊት ጌታ እግዚአብሔር ሉዓላዊ ስለሆነ ማለት ነው። በልዕልናው በሉዓላዊነቱ እንዴት እንደፈቀደለት እንመለከታለን። በቃ ፈቀደለት። እግዚአብሔር በኢዮብ ሊወራረድ ስለፈለገ ማለት ነው። ስለፈለገ ኢዮብ በጽድቅ እየኖረ እግዚአብሔር ተወራረደበት። ኢዮብ በጽድቅ መኖሩን ቀጠለ። በእንደዛ አይነት መከራ ውስጥ በቃ ቀጠለ፣ ጸና። በጽድቅ እግዚአብሔርን በመፍራት በቅንነት ወገኖች ጸና ይህ ሰው። በመጨረሻ የሰራዊት ጌታ እግዚአብሔር ብዙ ምርኮውን የተወሰደበት ምርኮውን በሙሉ መለሰለት። ጤናውንም እግዚአብሔር አምላክ መለሰለት። ረጅምም ዕድሜ ኖሮ ወገኖች እጅግ በጣም ባለጠግነትን ጠግቦ የሞተ ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። ብዙ ጊዜ ስውር ወይም ግልጥ የሆነ የጠላት ውጊያ ይኖራል፣ ቀጥታ በጤናችን ላይ ማለት ነው። ደስ የሚለው ነገር ግን ይህንን ውጊያ ወገኖች በምንጸልይበት ጊዜ ነቅተን በመንፈስ ተረድተን በምንጸልይበት ጊዜ ከኛ ጋር ውጊያው አይቆይም፣ ሰልፉ አይቆይም፣ ይመታል። ወገኖች ጤናችን ይለቀቃል ማለት ነው። የሐዋርያት ሥራ መጽሐፍ ምዕራፍ 10 እንዲሁም ደግሞ ወንጌላትን ማንበብ እንችላለን። ከጠላት ውጊያ ጋር ምን ያህል የተያያዘ እንደሆነ የዚህ የጤናን ጉዳይ ማለት ነው። ለዲያብሎስ የተገዙትን እየፈወሰ ዞረ ነው የሚለው መጽሐፍ ስለ ክርስቶስ ኢየሱስ የፈውስ አገልግሎት ሲናገር ማለት ነው። ሰው ለዲያብሎስ ሊገዛ ይችላል፣ በዲያብሎስ ሊያዝ ይችላል። ዲያብሎስ ደግሞ ወገኖች ሰዎችን በሚይዝበት ጊዜ አንዱ የሚያደርገው ነገር ጤናቸውን ይመታል፣ ጤናቸውን ይመታል እና ዲዳ የሚያደርግ መንፈስ፣ የድካም መንፈስ፣ ደንቆሮ የሚያደርግ መናፍስት፣ ሌሎችም መናፍስቶች በመጽሐፍ ቅዱሳችን ውስጥ ተገልጠው እንመለከታለን። የሟርት መናፍስቶች መጽሐፍ ቅዱሳችን በግልጥ ነው ይህንን ያስቀምጣል። እነዚህ ሁሉ መናፍስቶች ወገኖች አንዱ ስራቸው ብዙ ቢሆንም በሰው ሕይወት ውስጥ ወደ ሰው ሕይወት ዘልቀው ገብተው፣ ወደ ሰው ኑሮ ውስጥ ዘልቀው ገብተው የሚሰሩት፣ የሚያተራምሱት፣ የሚያበላሹት በጣም ብዙ ነገር ቢኖርም አንደኛው ግን ጤና መንሳት ነው። ደዌ፣ ሕማምን፣ በሽታን በሰው ላይ ማጣበቅ ነው ማለት ነው። ብዙ ጊዜ ለመናፍስት በምንጸልይበት ጊዜ ከሰዎች መንፈሱ በኃይል ጮሆ ሲወጣ አብሮ ያስቀመጠውን በሽታ ይዞ ሲሄድ እንመለከታለን እና እነዛ ሰዎች ፈጽሞ ከጠላት አሰራር ነፃ ሲወጡ እናያለን። ስለዚህ ማወቅ ያለብን የጠላትን ስራ በጌታ በኢየሱስ ክርስቶስ በቃሉ በእምነት ወገኖች በመንፈስ ቅዱስ ምሪት በመቃወም በጸሎት ማፈራረስ አለብን ማለት ነው። ስለዚህ አንዳንድ ጊዜ የሰይጣን የዲያብሎስ ውጊያ ሊሆን እንደሚችል እንኳን ማወቅ አለብን። እንግዲህ መንስኤዎቹ እነዚህ ናቸው። መንስኤዎቹን በአጭር ቃል ተናግሬ እንጸልያለን። አንደኛው የኃጢአት ውድቀት ነው። ሁለተኛው የድፍረትን ኃጢአት መለማመድ ነው። ሶስተኛው ደግሞ የሰይጣን የዲያብሎስ ውጊያ ነው። እግዚአብሔር አምላክ በጣም አብዝቶ አብዝቶ ይባርካችሁ። በሚቀጥለው ሳምንት በሌላው ርዕስ ላይ ደግሞ ቀጥለን የእግዚአብሔርን ቃል የምናይበት ጊዜ ይኖራል። ዛሬ አብረን እንድንጸልይ እጠይቃችኋለሁ። አባት ሆይ እናመሰግናለን። ክብር ሁሉ ለገናናው ለቅዱሱ ስም ይሁን። ስለሰጠን ስለዚህ መልካም ጊዜ ተመስገን። እግዚአብሔር አምላክ እለምንሃለሁ። ከኃጢአቱ ውድቀት የተነሳ ወደዚህ ዓለም የገባው ነገር እጅግ በጣም ብዙ ነው። እግዚአብሔር አምላክ የሰው ልጆች በኃይል የሚገዳደር የሚቋቋመው ነገር እጅግ በጣም ብዙ ነው። አባባ በጌታ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔር በጤናችን ላይ የሚጣበቀውን የተጣበቀውን እግዚአብሔር አምላክ ጤናችንን የሚያውከው የሚረብሸው ማንኛውም የበሽታ የሕመም የደዌን ኃይል ሁሉ እየነቃቀልን እንጸልያለን። የተነቀለ ይሁን፣ የተመታ ይሁን፣ የተቃጠለ ይሁን። አባት እግዚአብሔር በድፍረት ኃጢአት ውስጥ ያሉት ወደ አንተ እንዲመለሱ ጸልያለሁ። ለእነሱ ፈውስ ያለው በመመለስ ውስጥ ስለሆነ፣ ነገር ግን በጠላት ጥቃት ውስጥ ያሉት ግን አሁን ነፃ እንዲወጡ ጸልያለሁ። ማንኛውም ስም የተሰጠው የመናፍስት አሰራር ጤናችንን ለቆ እንዲሄድ አዛለሁ። በኢየሱስ ክርስቶስ ዘላለማዊ ስም በጤናችን ላይ ጥቃት ያደረሱ መናፍስቶች አሁን የተመቱ ይሁኑ፣ ከያሉበት የተመቱ ይሁኑ። እናቶችን አባቶችን ልቀቁና ሂዱ። በጌታ በኢየሱስ ሕፃናትን ልቀቋቸውና ሂዱ። በኢየሱስ ስም የብዙዎችን ክርስቲያን ቤቶች ልቀቅና ሂድ። ሕይወታችን ልቀቅና ሂድ። መሪዎች፣ አገልጋዮችን ልቀቅና ሂድ። ታላላቅ ታናናሾችን ለቀህ እንድትሄድ አዛለሁ። በኢየሱስ ስም ማንኛውም መናፍስታዊ ጥቃት ይቃጠል በዚህ ሰዓት። በኢየሱስ ክርስቶስ ስም እጅህን ከላያቸው ላይ አንሳ። ያስቀመጥከውን በሽታ ይዘህ ሂድ፣ ይዘህ ሂድ። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ክርስቶስ ስምና ስልጣን ለቆ እንዲሄድ አዛለሁ። ለቋቸው እንዲሄድ አዛለሁ። ለቋቸው እንዲሄድ አዛለሁ። ማናቸውም አይነት አጋንንታዊ አሰራር፣ የበሽታ የደዌ መናፍስቶች ይቃጠሉ በዚህ ሰዓት በኢየሱስ ክርስቶስ ስም። አየሩ ልቀቁት፣ ሰዎችን ልቀቁ በዚህ ሰዓት በኢየሱስ ስም ለቃችሁ ሂዱ፣ አዛችኋለሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ለብዙዎች ፈውስና እረፍት ይሁን፣ የብዙዎች ጤና ይመለስ። የእስራኤል ቅዱስ እግዚአብሔር ብዙዎች በጤንነት ይሞሉ፣ በጤንነት ተሞልተው ያገልግሉ፣ በጤንነት ተሞልተው ስራቸውን ይስሩ፣ በጤንነት ተሞልተው ይውጡና ይግቡ፣ በጤንነት ተሞልተው ተማሪዎች ይማሩ፣ በጤንነት ተሞልተው እናቶች አባቶች ሁሉ በደስታ ይኑሩ። የእስራኤል ቅዱስ እግዚአብሔር ፈውስና ጤንነትን እንድታደርግ እንለምናለን። በቃል ላይ እንደተጻፈ ደዌሽን ሁሉ ፈውሳለሁ ተብሎ እንደተጻፈ በኢየሱስ ክርስቶስ ስምና ስልጣን ደዌ ሁሉ የተፈወሰ ይሁን። አምላካችን ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። እግዚአብሔር ሆይ በድፍረት ኃጢአት ውስጥ የሚኖሩ እግዚአብሔር ሆይ አንተ ጊዜ እየሰጣቸው ያሉ አገልጋዮች፣ መሪዎች፣ ምዕመናን በጌታ በኢየሱስ ባለጠጎች፣ ድሆች ቢሆኑ የእስራኤል ቅዱስ እግዚአብሔር የሰጣቸው ጊዜ አስተውለው ፈጥነው በንስሐ ወደ አንተ እንዲመለሱ እጸልይላቸዋለሁ። የእስራኤል ቅዱስ እግዚአብሔር አመሰግናለሁ። ክብር ለአንተ ይሁን። በሚቀጥለውም ሳምንት ይህንን ትምህርት እንድንቀጥል ጸጋ ለሁላችን ይብዛ። በኢየሱስ ስም